የአዲስ አበባ ከተማ አስተዳደር የመሬት ይዞታ ምዝገባና መረጃ ኤጀንሲ ዘንድሮ ለአምስተኛ ጊዜ በሚያካሂደው የይዞታ ማረጋገጥ ሂደት በ10 ክፍለ ከተሞች 25 ቀጠናዎች የሚገኙ ይዞታዎችና የጋራ መኖሪያ ቤቶችን ለመመዝገብ መዘጋጀቱን አስታውቋል። በዚህም ከለሚ ኩራ ክፍለ ከተማ በስተቀር በ10ሩ ነባር ክፍለ ከተሞች 25 ቀጠናዎች በሚገኙ 22016 ይዞታዎችንና 40625 የጋራ መኖሪያ ቤቶችን በ5 ወራት ውስጥ በመስክና በሰነድ አረጋግጦ በካዳስተር ስርዓት እንደሚመዘግብ ነው የገለጸው።
አስፈላጊውን የቅድመ ዝግጅት ስራዎች ሰርተው አጠናቀዋል። ስለዚህ የመሬት ይዞታ ማረጋገጥ ስራው ሁለት አይነት ዘዴዎች አሉ። የአሁኑ በእነኚህ በተመረጡ 25 ቀጠናዎች ውስጥ የምንጠቀመው ዘዴ systematic ወይም መደዳውን የመመዝገብ ስራ ነው የምናከናውነው ማለት ነው።
ከሚያዝያ 5 ጀምሮ ባሉት ተከታታይ 15 ቀናት በምዝገባ ሂደቱ ላይ ለነዋሪው በተለያዩ መገናኛ ብዙኃን የግንዛቤ ማስጨበጥ ስራ እንደሚከናወን የተገለጸ ሲሆን፣ ይህን ተከትለውም በተገለጹት ቀጠናዎች የሚገኙ ነዋሪዎች እስከ ጳጉሜ 5 2014 ዓ.ም. የይዞታ ይረጋገጥልኝ ጥያቄያቸውን የክፍለ ከተማ ቅርንጫፍ ጽሕፈት ቤቶች በሚያወጡት ፕሮግራም መሰረት ቀርበው እንዲያመለክቱ ጥሪ ቀርቧል።
እወጃ ሲደረግ ከዛሬ ጀምሮ ለ15 ቀናት አየር ላይ ይቆያል፣ ወደ ስራ ሳይገባ። በዚህ 15 ቀናት ውስጥ ህብረተሰቡ ባለቤቶቹ ፋይሎቻቸውን፣ ሰነዶቻቸውን ያዘጋጃሉ፣ ለማረጋገጥ ዝግጁ ያደርጋሉ ማለት ነው። እንዲሁም ደግሞ በአዲስ ዘመን ጋዜጣና በአዲስ ልሳን ጋዜጣ ታትሞ ይወጣል። ያው ህጉም ስለሚያስገድድ ከህዝብ የተወከለ ታዛቢዎች ይሳተፉበታል። ሂደቱን ትክክለኛነቱን ለማረጋገጥ ከህዝብ የተወከሉ ታዛቢዎች ይኖራሉ። እነሱ ተዋቅሮ ወደ ስራ ይገባሉ ማለት ነው። እንዲሁም ደግሞ ከአስተዳደሩና ከህብረተሰቡ የተውጣጡ የይዞታ ማረጋገጥ ቅሬታ ሰሚ ጉባኤም ይቋቋማል።
ኤጀንሲው አረጋግጦ ላልመዘገበው ይዞታ ምንም አይነት ሕጋዊ ዋስትናና ከለላ የማይሰጥ መሆኑን የገለጸ ሲሆን፣ ባለይዞታዎች ጥንቃቄ እንዲያደርጉም አሳስቧል። በቀጣዮቹ 5 ወራት ውስጥ በተጠቀሱት ቀጠናዎች የስም ዝውውርን ጨምሮ ሌሎች ተያያዥ አገልግሎቶች እንደማይሰጡም ጠቅሷል።
እወጃው የሚደረገው ከዛሬ ጀምሮ ከሚያዝያ 5 2014 እስከ ጳጉሜ 5 ለ5 ወራት ይቆያል ማለት ነው እወጃው። በዚህ ጊዜ ውስጥ ቅድምም ስለተነሳ ስም ዝውውር በእነዚህ ቀጠናዎች ላይ ስም ዝውውር ማድረግ አይቻልም። ከመብት ክልከላና ኃላፊነት ጋር በተያያዙ አገልግሎቶች አይሰጡባቸውም ማለት ነው። እወጃው ከመደረጉ በፊት፣ ከዛሬ በፊት በህግ ክርክር ውስጥ ያሉ ፋይሎች ካሉ ግን እወጃ ውስጥ አይካተቱም ማለት ነው።
ኤጀንሲው ባለፉት 9 ዓመታት በአራት ዙር የይዞታ ማረጋገጥ ስራ ማከናወኑ የተጠቀሰ ሲሆን፣ ከ288 ሺህ በላይ ይዞታዎችንና የጋራ መኖሪያ ቤቶችን አረጋግጦ መዝግቧል።